በባዶ ሆድ የመመገብ ጥቅም፣ በተለይ ጠዋት ፍራፍሬዎችን መመገብ የሚያዘወትሩ ከሆነ ለውጡን ብዙም ሳይቆዩ ያዩታል። ፍራፍሬዎችን በባዶ ሆድ መመገብ እድሜን ያረዝማል፣ ውበትን ይጨምራል፣ ኃይልንና ደስታን ያጎናጽፋል፣ የተመጣጠነ ክብደት እንዲኖረው ያደርጋል። ይህንን ያውቃሉ? ሰላም ውድና የተከበራችሁ የፍቅር ያሸንፋል ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ፣ በጣም ደህና ነኝ። ሁልጊዜም አትክልት መመገብ ላይ ብዙ ሰዎች ችግር እንዳለባቸው ይሄ የታወቀ ነውና አትክልትን በባዶ ሆድ መመገብ ይሻላል ወይስ ከምግብ በኋላ መመገብ የሚለው የብዙዎች አከራካሪ ጉዳይ ነው ማለት ነው። ብዙ ጊዜ እንደምናውቀው አትክልቶችን መመገብ የምንችለው በባዶ ሆዳችን ቢሆን ብለው የሚሉ አሉ። ምክንያቱም በጣም ጠቃሚ ነገር ስላለው ነው። ሌላው ደግሞ ከምግብ በኋላ ቢሆን አትክልት መመገብ፣ ፍራፍሬዎችን መመገብ ከምግብ በኋላ ቢሆን ብለው ደግሞ የሚሉም በሌላኛው ወገን ክርክር ስላለው፣ አሁን ግን ዛሬ ይዤላችሁ የመጣሁትኝ ይሄንን ካገኘው ጽሁፍ እንድትማሩበት ስለፈለግኩኝ እግረ መንገዳችሁን ትጠቀሙበታላችሁ ብዬ ስላሰብኩኝ ስለ አትክልትና ፍራፍሬዎች ያዘጋጀሁላችሁን አብረን እናያለን፣ እናዳምጣለን ማለት ነው። እኔም እህታችሁ ፍቅር ያሸንፋል ነኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። እወዳችኋለሁ። እስኪ ወደ አገኘሁት ስለ ፍራፍሬዎችና ስለ ጥቅማቸው እያንዳንዱ ነገር እናስረዳችኋለን ማለት ነው። መልካም ቆይታ። ፍራፍሬን መመገብ ተከታይ ሳይሆን ቀዳማይ መሆን አለበት ብለው ይከራከራሉ ጠቢባውያን ማለት ነው። የምግብ ጠቢቦች ማለት ነው። ፍራፍሬም በባዶ ሆድም ምንም አይነት ምግብ ሳንመገብ ፍራፍሬውን ብንመገበው በሆዳችን ውስጥ መርዛማ ነገሮችን ያስወግድልናል።
ክብደትን ለመቀነስ ለሰውነት ከፍተኛ አቅም ምን መስጠት ቀኑን ሙሉ ድካም ሳይሰማን እንድንውል ያደርገናል። ፍራፍሬዎችን ሀገራችን ከምንመገበው ከምግብ በኋላና ስንመገባቸው ፍራፍሬዎችን ከምግብ በኋላና ከምግብ በፊት እንዲሁም ደግሞ በሀገራችን እንደለመድነው አይነት አካሄድ ከሆነ መክሰስ ሰዓት ሙዝ በዳቦ እንመገባለን። ጥናቶች ግን እንደሚያመለክቱት ከጥቅሙ ጉዳቱ ያመዝናል ይላሉ ማለት ነው። አሁን እኛ ብዙ ጊዜ በሀገራችን ላይ ያው እንደተለመድነው ጠዋት አንዳንድ ጊዜም እኮ እንበላለን ዳቦ በሙዝ ማለት ነው። መክሰስ ሰዓት ደግሞ የተለመደ ነው እና ጥናቱ ግን አይደግፈውም ማለት ነው። ሀባብ ስንበላ ያስገሳኛል፣ apple ስንመገብ ሆዴን ይነፋዋል፣ ሙዝ ስንመገብ ወደ ሽንት ቤት ያሯሩጠናል ወይም ደግሞ ሽንት ቤት ያስሄደናል ማለት ነው ወዘተ የሚሉት ቅሬታዎችን ከአመጋገባችን የተነሳ ነው። ፍራፍሬዎችን በባዶ ሆዳችን መመገብ ስንጀምር እነዚህ ቅሬታዎችና ችግሮች ይነጣሉ ማለት ነው። በቃ ይጠፋሉ ማለት ነው። ሙሉ በሙሉ እነዚህ ቅሬታችን ከሆዳችን ላይ ይጠፋሉ ማለት ነው። በዚህ ላይ እጅግ በጣም ፍራፍሬ ለሰውነታችን ጠቃሚ መሆኑን ገንቢ መሆኑን ነው የሚነግረን ማለት ነው። ከተመገብን በኋላ የምንወስዳቸው ከሆነ ግን ሆድ በጋዝ መወጠሩ አይቀሬ ነው ይላል። ምክንያቱም ከምግብ በኋላ ፍራፍሬዎችን መጠቀም አደጋ እንዳለው ነው የሚያሳየን ማለት ነው። ምክንያቱም ፍራፍሬዎችን መመገብ ያለብን መቼ ነው? ከምግብ በፊት ቢሆን እጅግ በጣም ጥሩ ነው ማለት ነው። በባዶ ሆድ መመገብ ጥቅሙ በተለይ ጠዋት ፍራፍሬዎችን መመገብ የሚያዘወትሩ ከሆነ ለውጡን ብዙም ሳይቆዩ ያዩታል። ፍራፍሬዎችን በባዶ ሆድ መመገብ እድሜን ያረዝማል፣ ውበት ይጨምራል፣ ኃይልና ደስታን ያጎናጽፋል፣ የተመጣጠነ ክብደት እንዲኖረን ያደርጋል። ይሄ ሁሉ ጠቀሜታው አለው ማለት ነው። ምንድነው ያልነው? በባዶ ሆዳችን ስንመገበው እድሜን ያረዝማል፣ ውበት ይጨምራል፣ ኃይልንና ደስታን ያጎናጽፋል፣ የተመጣጠነ ክብደት እንዲኖረን ያደርጋል። በአሁኑ ሰዓት እጅግ በጣም በዓለም ላይ አሳሳቢ የሆነው ከፍተኛ የሆነው የክብደት መጨመር ለተለያየ በሽታ ስለሚዳርገን ይሄም በጣም ብዙዎቹ አትክልትንና ፍራፍሬዎችን በመመገብ ራሳቸውን ጤናቸውን ብዙዎቹ እንዲጠብቁ ይመከራል ማለት ነው። በባዶ ሆድ እንዲመገቡት የሚመከረው ፍራፍሬዎች apple በጣም በቫይታሚን ሲ ሲኖረው Antioxidant የተባለ የበለጸገ ነው በሚባል የበለጸገ ነው ማለት ነው። ስለዚህ ቪታሚን ሲ ስላለው፣ በቫይታሚን ሲ የበለጸገ ስለሆነ apple ን ጠዋት በባዶ ሆዳችን ብትመገቡት የበለጠ ነው ማለት ነው። እኔ በነገራችን ላይ apple ን ጠዋት ጠዋት መመገብ ልምዱ ስላለኝ፣ ሞክሬው ስለማቅ፣ እጅግ በጣም ስለሚስማማኝ፣ በጣም ሰላም ስለሚሰጠኝ እናንተም ብትሞክሩት በዚህ አጋጣሚ እላለሁ ማለት ነው። የልብ ህመምና የስትሮክ ህመምን ወይም ደግሞ የልብን ህመምን ከመታመም ያድናል ማለት ነው። ልባችንን እንዳይታመም ያደርገናል። ከታመምን ደግሞ ይሄንን በመጠኑ ይቀንስልናል ማለት ነው። ችግሩን ይፈታልናል እግረ መንገዱ ማለት ነው። ብርቱካን በቀን 2 ወይም 4 የብርቱካን መመገብ ጉንፋንን ብቻ ሳይሆን ኮሌስትሮልንም ይቀንሳል። የኩላሊት ጠጠሮችንም እንዳይፈጠሩ ይከላከልልናል። ከተፈጠሩም ደግሞ በመጠኑም ቢሆን እንዲቀንስልን ያደርጋል። ምንድነው እሱ? ብርቱካንን መመገብ ማለት ነው። ብዙዎቻችን ብርቱካን እንመገባለን ወይ? እነዚህን ፍራፍሬዎች እናውቃቸዋለን ወይ? ብዙ ጊዜ እንመገባቸዋለን ወይ? እና እነዚህን ማዘውተር እንደሚገባ እየነገረን ነው ማለት ነው። አትክልቶችን መመገብ እንደሚገባን፣ ፍራፍሬዎችን መመገብ እንዳለብን፣ ለጤናችን እጅግ በጣም ጠቃሚ መሆኑን እየነገረን ነው ማለት ነው። አትክልትና ፍራፍሬዎች አዘውትሮ መመገብ ለጤና በርከት ያሉ ጠቀሜታዎች እንዳላቸው ያውቃሉን? አዎ እናውቃለን፣ ያው አንተገብረውም ማለት ነው። አትክልትን አዘውትሮ ከመመገብ የምናገኛቸው የጤና ጥቅሞች የምግብ መፈጨት ሂደትን፣ ምግብ በቶሎ እንዲፈጭልን በቀላል መንገድ ያደርግልናል ማለት ነው። የደም ግፊትን ለመቆጣጠርም ይረዱናል ማለት ነው። በአሁኑ ሰዓት እጅግ በጣም በደም ካንሰር በሆነም ደግሞ በተለያየ የደም በሽታዎች በጣም ብዙ ሰዎች ስለሚጠቁ ይሄንን ነገር በሽታ ይቋቋምልናል ማለት ነው። እንድንቋቋም ሰውነታችን ኃይል ጉልበት እንዲያገኝ ያደርገናል ማለት ነው። ከዚህ በተጨማሪ አትክልቶች በውስጣቸው የያዙት ከፍተኛ antioxidant እንደ ካንሰር ያሉ በሽታዎችን ይከላከሉልናል ማለት ነው። አያችሁ ጠቀሜታው እጅግ በጣም ብዙ ነው ጠቀሜታው ማለት ነው። ስለዚህ ውድ ቤተሰቦቼ አትክልቶችን መመገባችን ለጤናችን እጅግ በጣም ብዙ ጠቀሜታ እንዳለው የሚያሳየን ማለት ነው። እና አትክልቶችን መመገብ ግድ አስፈላጊ ነው ማለት ነው። ባገኘነው ሰዓት ባገኘነው ወቅት ላይ አትክልቶችን እንድንመገብ ይጋብዘናል ማለት ነው። በአሁኑ ሰዓት ስጋ ምናምን ወይም ደግሞ ሌሎች ነገሮችን እንድንመገብ በተለያየ ቦታ ላይ አይመከርም ማለት ነው። እና ጥሩ ነው ይህንን ባህላችን አድርገን ብናጎለብተው፣ ጠዋት ተነስተን የመብላት ልምዱ ቢኖረን እጅግ በጣም ጥሩ ነው። እና የብዙዎቻችን ችግር ምንድን ነው? አትክልት ላይ አንዳፈርም። አትክልት ሞልቶ ተርፎ በእያንዳንዱ ጓዳ ውስጥ ላይ ብዙ ሰው አትክልት አይመገብም ማለት ነው። ከራሴ ጀምሮ በጣም በአረብ ሀገር ደግሞ ያላችሁ ከእያንዳንዱ ጓዳ አትክልት ጠፍቶ አያውቅም። እና አትክልት እያለ ለምን አንመገብም የሚለው ነገር የብዙ ጊዜ ጥያቄ ነው እኔ ማለት ነው። በተለይ ደግሞ አትክልትን ስትመገቡት በ fresh ኡ ቢሆን በጣም ጥሩ ነው። ጁሱም ቢሆን እዛው እያለ fresh ኡ ቢሆን፣ በተለይ ደግሞ እነዚህ የተገዙ ጁሶች በተለይ ታሽገው የሚሸጡ የጣሳ የሆኑ ወይም ደግሞ በሃይላንድ ያሉ እንደነሱ አይነቶችን ባትመገቧቸው እኔ እመክራለሁ። ምክንያቱም ጥናቶች ራሱ እንዳመለከቱት ከሆነ እንደዚህ አይነት አመጋገብ ጥሩ አይደለም፣ በሽታ ነው የሚያመጡት። አንዳንዶች expired ሊያደርጉ ይችላሉ፣ ጊዜያቸው ያለፈባቸው ሊሆን ይችላል። ወይም ደግሞ በተለያየ ምክንያት የሆነ ብልሽት ሊኖራቸው፣ ችግሮች ሊኖራቸው ስለሚችሉ እነሱን ነገሮች ባትጠቀሙ፣ fresh የሆኑና ትኩስ የሆኑ ያገኛችኋቸውን ነገሮች ከፊት ለፊት እጥብጥብ አድርጋችሁ ብትጠቀሟቸው የተሻለ ነው ማለት ነው። እና ይሄን ብታደርጉ እኔ ለውድ እህቶቼ እመክራለሁ ማለት ነው። ብዙ ጊዜ ሰላጣም ይሁን አንመገብም። ሰላጣ ራሱ መብላት የምንጠላ ሰዎች አለን። ሩዙን በባዶ ቃም ቃም ይሄ በሽታ ነው በራሱ ሩዙን መብላት መመገቡ፣ ይሄን ያክል አብዝቶ መመገብ ማለት ነው። ሰላጣ የተወሰነ አድርጎ በሚመቸን አይነት ሶስ አዘጋጅተንለት ሰላጣ እኮ ቆንጆ ነው በጣም ማለት ነው። ቁርሳችን በልተን ራሱ ብንተው፣ ምሳችን በልተን ራሱ ብንተው፣ ሌላ ነገር ባንጨምርበት ያጠግባል ማለት ነው። ምክንያቱም ተመጣጣኝ ነው፣ በቃ ለሆዳችን ቀለል ነው የሚያደርገው እና እነዚህን ነገሮች ብትጠቀሙበት ብዬ እመክራለሁ። ሌላው toast ምናምን ነገሮች፣ toast ደግሞ በጣም ቆንጆ ነው። Toast፣ slice bread ማለት ነው። እነሱን ደግሞ መጠቀም ብትችሉ ሰላጣ፣ ቲማቲሙን ቆረጥ ቆረጥ አድርጋችሁ የሚደረገውን አንዳንድ ነገሮች ጣል ጣል ከላይ ላይ አድርጋችሁ እሱን ራሱ ብትመገቡ፣ ብርቱካን ካገኛችሁ ብርቱካን ብትበሉ እቤት ውስጥ አይጠፋም። በእርግጠኝነት እቤት የሚያፈራው ትንሽ የሚባለው በወጭም ቢሆን ብዙ የማያስወጣ አቅምን ያኔ እንደ አቅም መኖር የሚያስችልን አትክልቶች ስለሆኑ እንደ ስጋ ያክል ገንዘብ አታወጡበትም። አሁን የስጋን ያክል ገንዘብ አይወጣበትም። የሚወጣው ገንዘብ መጠነኛ ስለሆነ እናንተም ብትሞክሩት፣ ተመግቧችሁ ጤናችሁን ብትጠብቁ፣ በተለይ ደግሞ ኩላሊት ጠጠር ምናምን ብዙ እህቶቻችን ይጠቃሉ ማለት ነው። ውሃ ደግሞ አዘውትራችሁ መጠጣት። ስለ ውሃ ደግሞ ጥቅም በቀጣይ ቪዲዮ ይዤላችሁ እመጣለሁ ማለት ነው። ውሃ ስንት በረከት እንዳለው፣ ስንት የጤና ጥቅም እንዳለው እያንዳንዱ ነገር እያነበብኩኝ አመጣላችኋለሁ ማለት ነው። ውድ እህቶቼ የዚህ በረከት ተካፋዮች ትሆናላችሁ ብዬ ተስፋ አድርጋለሁ። በባዶ ሆድ መመገብ ጥቅም፣ በተለይ ጠዋት ፍራፍሬዎችን መመገብ የሚያዘወትሩ ከሆነ ለውጡን ብዙ ሳይቆዩ ያዩታል። ፍራፍሬዎችን በባዶ ሆድ መመገብ እድሜ ያረዝማል፣ ውበት ይጨምራል፣ ኃይልና ደስታን ያጎናጽፋል። የተመጣጠነ ክብደት እንዲኖረን ያደርጋል። 100% ነው። ይሄ ሁሉ የተረጋገጠ ነው ማለት ነው። በባዶ ሆድ የሚመገቡት የሚመከረው ፍራፍሬዎች፣ ያኔ በባዶ ሆዳችሁ እንድትመገቡት የሚመከሩ ፍራፍሬዎች አሉ። በባዶ ሆዳችን ከበላን በኋላ ደግሞ የምንመገባቸው ፍራፍሬዎች አሉ ማለት ነው። ስለዚህ ሁለቱን ለይተን ልናቅ ይገባል ማለት ነው። በተለይ እኔ apple ን ተጠቅሜው ስለማቅ እናንተም apple ን በባዶ ሆዳችሁ ብትመገቡት ጠዋት እጅግ በጣም ጤናችሁን ትጠብቃላችሁ ማለት ነው። እኔ ጨጓራ ታማሚ ነበርኩኝ። አሁን ክብር ምስጋና ይግባው አንድም ቀን አሞኝ አያውቅም ማለት ነው። የፈለገኝን መብላት መጠጣት እችላለሁ፣ አመጋገቤን ስላስተካከልኩ ማለት ነው። እናንተም ተጠቀሙበት ይሄንን እላለሁኝ። እና apple ን መመገብ በጣም በጣም ጠቃሚ ነው ማለት ነው። ብርቱካንን ደግሞ በቀን ከ2 እስከ 4፣ ሁለት አራት ብርቱካን ባንበላ እንኳን አንድ ብርቱካን ቆርጣችሁ ግማሹን እንኳን መብላት ይቻላል ማለት ነው። ግማሹን መካፈል ይቻላል፣ አካፍሎ መብላት ይቻላል ማለት ነው። ጉንፋንን ብቻ ሳይሆን ኩላሊታችንንም እንደገና የኮሌስትሮል መጠንንም ያስተካክላል ማለት ነው። አትክልት ፍራፍሬዎችን አዘውትሮ መመገብ ለጤና በረከቶች አሉት፣ የጤና በረከቶች አሉት። ጠቀሜታቸው ከፍተኛ ነው ማለት ነው። አትክልትን አዘውትሮ መመገብ የምናገኛቸው የጤና በረከቶች በጣም ብዙ ስለሆኑ አትክልትን ተመገቡ ነው። የምግብ አፈጫጨት ሂደትን ቀላል ለማድረግና የደም ግፊትን ለመቆጣጠር ይረዳል ማለት ነው አትክልቶችን መመገብ። እና ውድ ቤተሰቦቼ አትክልቶችን ተመገቡ፣ አትክልቶችን ብሉ፣ ፍራፍሬዎችን ብሉ እያልኩ ነው ማለት ነው።
ውድ እህታችሁ ፍቅር ያሸንፋል ነኝ። ከተመቻችሁ ቪዲዮ like፣ share እያደረጋችሁ ሌሎች እህቶቻችሁ አድርሱ ማለት ነው። እናንተም ተመገቡት፣ ለሌሎችም ደግሞ እንዲመገቡት ላልደረሳቸው share አድርጉላቸው ማለት ነው። ወዳችኋለሁ። ባላችሁበት ሰላማችሁ ይብዛልኝ። መልካም ቆይታ ይሁንላችሁ።